የተወሰኑ ሰዎችን እንግዲህ ለማስገባት ሞክሬያለሁ። Okay እሺ ባዬ።
ምን በረ ነው?
አቤት አቤት።
የሬዲዮ ማግኔት ነገር ነው።
ባዬ ይሰማል?
ሰላም ነው። ይሰማል ይሰማል። ሰላም ነው።
እግዚአብሔር ይመስገን። ከየት ቤተ እምነት ነው የመጣው?
ከፕሮቴስታንት።
እሺ ከየትኛው ቤተ እምነት?
ከሙሉ ወንጌል፣ ሙሉ ወንጌል ቤተክርስቲያን።
እሺ ሰዎች በማመናቸው ብቻ የዘላለም ሕይወት ያገኛሉ ብለህ ታምናለህ?
አዎ፣ ጌታ ኢየሱስን እንደ
እሺ ሰዎች በማመናቸው ብቻ የዘላለም ሕይወት እንደሚያገኙ የሚናገር አንድ የመጽሐፍ ቅዱስ ማስረጃ ስጠኝ።
አዎ፣ ያው መዳን በኢየሱስ ነው የሌለ።
እኔ መቼ ታዲያ በበርጤሜዎስ ትድናለህ አልኩኝ ባዬ? እኔ እኮ አላልኩም እኮ፣ ተው አንተ ሰው ተው። እኔ ያልኩ ሰዎች በክርስቶስ ኢየሱስ በማመናቸው ብቻ የዘላለም ሕይወት ያገኛሉ የሚል የመጽሐፍ ቅዱስ ማስረጃ አንሳልኝ ነው ባዩ። ባዬ ነው ባዩ ነው ይቅርታ።
Okay፣ ባዬ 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 ነው።
እኔ አንዴ ላውራ።
ባዬ ቆይ አንድ ጊዜ ጠብቀኝ። እሺ ወንድማችን ማንን በል ስምህን?
ቅድም ይቅርታ እያወራሁ ኔትወርክ እና ስልክ።
መላኩ ቆይ አንድ ጊዜ ቆይ።
እሺ።
ስልክ ሲደወል ስልክ ማንሳት የለብንም ሌላ ጊዜ። እሺ።
እሺ እሺ።
ማንን በል ስምህን? ከላይ ያለው ከባይ አጠገብ ያለው ወንድማችን። እሺ መላኩ ቀጥል። Anyways ወንድማችን አንድ ጊዜ ላውራ ብሎ ሀሳብ
እሺ። ክፍሉን ኤፌሶን ምዕራፍ 2 ቁጥር 8 ላይ ያለውን አንተ አንብብልኛው፣ አንተ ጋር መጽሐፍ አለ ብዬ አስባለሁ።
እሺ። እሺ ከቁጥር ስንት ጀምሮ ላንብብልህ?
ከቁጥር 8።
ስምንት? እሺ እንደዚህ ይላል፣ ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም ይላል።
አዎ፣ አሁን እኔ የፈለግኩት ምንድን ነው? በእምነት ሰው ይድናል ወይ ነው ያልከው። ስለዚህ በእምነት ሰው ይድናል ወይ ላልከው በእምነት ብቻ በእምነት ብቻ ሰው ይድናል ወይ?
አይደለም። እንደዛ አይደለም። አላልኩም። አላልኩም መላኩ።
እሺ ምንድን ነው ያልከው?
ሰው በእምነት ይድናል ወይ ብዬ እንዴት እጠይቅሃለሁ? እኔ እኮ atheist አይደለሁም። እኔ እኮ ክርስቲያን ነኝ።
አይ በእምነት ብቻ ይድናል ወይ?
እንደዛ ብዬ አይደለም የጠየቅኩህ። Anyways ሰው በክርስቶስ ኢየሱስ በማመን ይድናል ወይ ብዬ እንዴት እጠይቅሃለሁ? ሲጀመር ይሄን ያክል እኮ ሕፃን ልጅ አይደለሁም መላኩ። እኔ የጠየቅኩህ ጥያቄ ሰዎች በክርስቶስ ኢየሱስ በማመን ብቻ፣ ምን በማለት ብቻ? በማመን ብቻ። አሁን ትልቁ ችግር ብቻ ላይ ነው። በማመናቸው ብቻ የዘላለም ሕይወትን ያገኛሉ የሚል ማስረጃ አምጣልኝ ያልኩ። አንተ ደግሞ የሰጠኝ የመጽሐፍ ቅዱስ ክፍል ኤፌሶ ምዕራፍ 2 ከቁጥር 8 እስከ 9 ያለው ነው። ምን ይላል? ደግሜ ላንብብልህ። ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም ይላል። እዚህ ክፍል ላይ እየተናገረ ያለው okay፣ ጸጋው እኛን በእምነት እንዳዳነን፣ ሁላችሁ በደንብ ተከታተሉ። ምንም ከእምነት ብቻ ጋር ምናምን የሚገናኝ ሀሳብ አይደለም። ጸጋው በእምነት እንዳዳነን ይናገራል። አዎ of course ጸጋው በእምነት አድኖናል። ያ የዳንበት ያ ጸጋ ደግሞ ምንድን ነው ስንል የእግዚአብሔር ፍቅር ነው። ቅዱስ ዮሐንስ እንደተናገረ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና። አያችሁ፣ እንዲሁ ነው የተወደድነው። እንዲሁ ስለወደደን ደግሞ ጸጋው በእምነት አድኖናል። ማንም እንዳይመካ ከስራ አይደለም ይላል። ብዙ ጊዜ አንዳንድ ፕሮቴስታንት እህት ወንድሞቻችን በዚህ ጥቅስ የተነሳ ስራ የምትል ነገር ስላለች የኦርቶዶክስ ቤተክርስቲያን አስተምሮ ይሄ እምነትና ስራ የሚለው ነገር ስሁት እንደሆነ አድርገው ለመናገር ይሞክራሉ። ፈጽሞ አይገናኝም። ግን አሁን እዚህ ጋር እየተናገረ ያለው ስለ initial salvation ነው። የክርስትና ሕይወት የሚጀምረው በመዳን ነው ብያቸዋለሁ። ሰዎች የመዳንን ሕይወት ገንዘብ አድርገው ሲጀምሩ መስራት የሚጠበቅባቸው ምንም አይነት ስራ የለም። በክርስቶስ ኢየሱስ ማመን ነው ከእነሱ የሚጠበቀው። አለቀ። በክርስቶስ ኢየሱስ ማመን።
ሰው በክርስቶስ ኢየሱስ ለማመን ምንም አይነት ስራ መስራት አይጠበቅበትም። ይሰማል አይደል? ምንም አይነት ስራ መስራት አይጠበቅበትም። ከሱ የሚጠበቅበት ማመን ብቻ ነው። ስለዚህ እዚህ ክፍል ላይ ምን አለ መሰላችሁ? ማንም እንዳይመካ ከስራ አይደለም። ምኑ ነው ማንም እንዳይመካ የተባለው? በእምነት የዳን ነው ያ ድህነት በጸጋ እንደሆነ እየነገረን ማለት ነው። ምን ማለት ነው? Which means ጌታችን ኢየሱስ ክርስቶስ ወደዚህ ምድር የመጣው በጸጋ፣ okay፣ እንዲሁ ስለወደደን እንጂ እኛ እርሱ ወደ እኛን የሚያመጣ ማለት ክርስቶስ ኢየሱስን ወደዚህ ምድር የሚያመጣ አንዳች ስራ ኖሮን አይደለም። የምንመካበት አንዳች ጽድቅ ኖሮን አይደለም። የምንመካበት የምንኮፈስበት የሆነ አንዳች ስራ ኖሮን አይደለም። ማንኛችንም ስራን ሰርተን በጎ ምግባር ኖሮን ሳይሆን እንዲሁ ስለወደደን ግን እግዚአብሔር አንድያ ልጁን ወደዚህ ምድር ልኳል። ያ ደግሞ ጸጋ ተብሎ ተጠርቷል። ይሄ የእግዚአብሔር ጸጋ ነው። Of course ጸጋው በእምነት አድኖናል። ጸጋው በምን አድኖናል? በእምነት አድኖናል። እና ማንም እንዳይመካ ደግሞ ከምን አይደለም፣ ከስራ አይደለም። ቅዱስ ዮሐንስ እንዳለው በወንጌሉ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና። አጭርና ግልጽ። እና እኔ የጠየቅኩት ሌላ ነው፣ ወንድሜ መላኩ፣ አንተ ደግሞ የመለስከው ምላሽ ሌላ ነው። እሺ ወንዴ የሚል account ይሰማል? ካልተሰማችሁ ታች አስወርዳለሁ። ወንዴ የ mic ምልክቱን ክፈተው።
ይሰማል።
እሺ ወንዴ ነው ስምህ?
ይሰማል።
ስምህ ወንዴ ነው ወንድማችን?
አ ወንደሰን ነው ስሜ።
እሺ ከየት ቤተ እምነት ነው የመጣኸው?
እ
ከየት ቤተ እምነት ነው የመጣኸው?
ከመሰረተ ክርስቶስ።
እሺ ሰዎች በማመናቸው ብቻ የዘላለም ሕይወትን ያገኛሉ ብለህ ታምናለህ?
አዎ፣ በማመናቸው ብቻ የዘላለም ሕይወት ያገኛሉ ብዬ አምናለሁ።
እሺ በማመናቸው ብቻ የዘላለም ሕይወት ያገኛሉ የሚል የመጽሐፍ ቅዱስ ማስረጃ ስጠኝ።
ማቴዎስ 17 ከቁጥር 20 ላይ ያለውን እስቲ አንብብልኝ።
እሺ ማቴዎስ ወንጌል ምዕራፍ 17 ቁጥር 20 እንደዚህ ይላል።
ከቁጥር 20 ላይ አዎ።
ኢየሱስም ስለ እምነታችሁ ማነስ ነው፣ እውነት እውነት እላችኋለሁ የሰናፍጭ ቅንጣት የሚያህል እምነት ቢኖራችሁ ይህን ተራራ ከዚህ ወደዚያ እለፍ ብትሉት ያልፋል፣ የሚሳናችሁም ነገር የለም ይላል።
አዎ፣ ይሄም የሆነው በማመናችን ነው ማለት ነው።
ወንዴ ሰላም ነው አይደል?
እግዚአብሔር ይመስገን በጣም ሰላም ነው።
ፈለግ እኔን አላወራኝም እና
ቆይ ባዬ ቆይ ከአንተ በፊት እሱ ይቀርባል። እኔ የጠየቁ ጥያቄ ስለ salvation ነው እንጂ ሰዎች በክርስቶስ ኢየሱስ ካመኑ በኋላ ማድረግ ስለሚችሉት ነገር አይደለም። ሰዎች የሰናፍጭ ቅንጣት ታክል እምነት ቢኖራቸው እርግጥ ነው በኢየሱስ ስም ይህን ተራራ ከዚህ ተነስተው ወደዚያ ሂድ ቢሉት አዎ ይሆናል፣ ይናገራል ጌታችን ኢየሱስ። ወንዴ እና ሰላም ነው ወይ ያልኩ ከዛ አንጻር ነው። ይቅርታ እኔ ለቀልድ አይደለም ማለት የጠየቅኩ ጥያቄ ሌላ ነው፣ አንተ ደግሞ የመለስክልኝ ምላሽ ሌላ ነው። ምናልባት ወንዴ ጊዜ ልስጥህ የመጽሐፍ ቅዱስ ጥቅሶችን እስከዛ ምፈል ግን ማነው የሳቀብህ ወንዴ? እኔ አሁን ልክ እንደዚህ ስል አንተ ጋር የሳቀብህ ሰው አለ።
ሰላም ነው ፈለገ። ይቅርታ እኔ ነኝ። ካሱ እባላለሁ።
በወንዴ ላይ የሳቅከው አንተ ነህ?
እኔ በወንዴ ነው የሳኩት ፈለገ። ይቅርታ።
ማን በል አንተን? ማንም አንተን ማንን በል ስምህን?
ካሱ እባላለሁ።
ማን?
ካሳው ማር እባላለሁ ፈለገ።
እሺ ካሱ፣ ከየት ቤተ እምነት ነው አንተስ የመጣኸው?
እኔ አንተ ጋር እንዲገባና አንተ እንዲጠይቅ አርግቼ ነው። እኔ ኦርቶዶክስ ነኝ።
እሺ ካሱ፣ አይ በወንዴ አትሳቅበት፣ አትሳቅበት። ያው እኔ ትንሽ ምላሹ ለየት ሲልብኝ ጊዜ ነው እንትን ያልኩት እንጂ ያው
አይደለም ፈለገ፣ አንዴ ይቅርታ አድርግልኝና አንዴ ሀሳቤን ልግለጽ።
እሺ።
ይኸውልህ እሱ በኦርቶዶክስም በጴንጤም የሚቀበለውም የማይቀበለውም አለ በል እና እኔ በራሴ በመጽሐፍ ቅዱስና በጌታ አምናለሁ ይላል። አንዴ አንተ ካላስቸገርኩ በእኛና በእነሱ ያለውን ልዩነት ብትነግርልኝ ደስ ይለኛል።
እሺ እስቲ ወደ ካሱ በጣም ትልቅ ስራን የሰራው በዚህ አጋጣሚ ካሱዬ ወንድማችን በርታ፣ ወንድምህን ስለምትወደው ነው ይሄን ሁሉ ነገር ያደረግከውና ትልቅ ስራን የሰራኸው በጣም አሪፍ ነው።
በጣም
ይሄ መዋደዳችሁ ደስ ይላል።
እኔ የምለው እኔ ደግሞ አንዴም ልንገር ለአንተ አንዴ ሀሳብን ካልያዝኩብህ አንዴ ብነግርህ ደስ ይለኛል።
እ? እሺ። ችግር አትይዝብኝ።
እኔ ማለት ብዙ ብዙ ጥያቄ በጭንቅላት ይመላለስ ነበር ታውቃለህ። እና አሁን ነፃ ሆኜ ለሰውም ሀሳቤን እንዳንተ ሆኜ ባላካፍልም ቢያንስ ስለማደርገው ነገር አምኜበት ነው የማደርገው ታውቃለህ። እና ስለዚህ ነገር ደግሞ ላመሰግን እፈልጋለሁ።
እግዚአብሔር ያክብርልኝ ካሱዬ፣ በጣም ነው የማመሰግነው። እና በርታለን። ከዚህም የበለጠ ደግሞ ሌሎች ወንድሞችህንም በመጽሐፍ ቅዱስ ቃል እየማረክ ልባቸው የሚናፍቀውን ጌታ ኢየሱስ ክርስቶስን እንዲያገኙ እንደምታደርግ ተስፋ አደርጋለሁ። በርታልኝ ካሱ፣ ትልቅ ስራን የሰራኸው።
በዛውም ደግሞ እሱም ልቡ ክፍት ነው በል። እኔ አሁን እንዳልችል የሚያደርገኝ ነገር አሁን እሱ በማማለድ ያምናል በድንግል ማርያም፣ ባይገርም ሌላ ነገሮችን ባይሰማ ስለ ድንግል ማርያም ሲሰማ እንባውን ላይ ይመጣበታል። እና ይበልጥ ደግሞ እሱን እንትን ብትልልኝ ደስ ይለኛል። የሆነ ነፃ የምትሆንበት።
ምንም ችግር የለውም ካሱ፣ እንኳን ነገርከን፣ ምንም ችግር የለውም። የእኛ ትልቁ ፍላጎት እኮ ያ እኮ ነው ትልቁ የኛ ትልቅ፣ በነገራችን እዚህ live stream ላይ የመቀመጣችን ትልቁ ፍላጎት ያ ነው። በጣም ክርስቲያኖች ማወቅ ያለባቸው አንድ ነገር ስለ እውነት ሀቃቁን ስናወራ እዚህ live stream ላይ በመቀመጣችን ሳንቲም የሚከፍለን አንድም ተቋም የለም። አንድም ተቋም የለም። እግዚአብሔር ይመስገን። አንድም ግለሰብ ዛሬ ፈለገ አትናቴዎስ ከቀኑ 4 ሰዓት ጀምሮ እስከዚህ ሰዓት ድረስ live stream ስላስተላለፍክ ያው ደሞዝ ገብቶላል የሚለኝ ሰው የለም። ሁላችንም እዚህ social media ላይ ያለን ወንድሞች በአጠቃላይ ትልቁ ትልቁ ደስታችን፣ ትልቁ satisfaction ኣችን ምንድን ነው መሰላችሁ? እንዲህ ያሉ ሰዎችን ማግኘት ነው። በቃ አለቀ። የኔ live ይሄን ያክል ሰዓት መቀመጥ የሆኑ ሰዎች ዘንድ ፍሬ እንዲያፈራ ለማድረግ እንጂ እውነት እንደው ለመናገር ማንም ሰው ገንዘብ ከፍሎን አይደለም። እና ካሱ ትልቅ ስራን የሰራው። እስኪ ወደ ወንዴ መልሰኝ። ከወንዴ ጋር የተወሰኑ ነገሮችን እናወራ።
እሺ ፈለገ።
ወንዴ።
አቤት።
ስላገኘው በጣም ደስ ብሎኛል። ወደ መሰረታዊ ሀሳብ ከመግባታችን በፊት እንዲሁ እኔ ኢየሱስን ብቻ ነው ማምነው፣ በቃ መጽሐፍ ቅዱስና ኢየሱስን ብቻ ነው ማምነው ምናምን የሚሉ ሀሳቦች እንደምትናገር ካሱ ነግሮኛል። በአጭሩ የሆነች ነገር ብቻ ልበል። ምንም እዚህ ላይ ጥያቄዎች ያላነሳልህም ምናምን ምናምን ብዙ ነገር አንባባልም። አንድ ሰው እንደዚህ ማለት አይችልም። ማንኛውም ሰው አይ እኔ በቃ ቤተ እምነት የለኝም፣ እኔ ማምነው በኢየሱስና በመጽሐፍ ቅዱስ ብቻ ነው ማለት አይችልም። ለምን መሰላችሁ? መጽሐፍ ቅዱስን የሰራችው ቤተክርስቲያን ነች። ቤተክርስቲያን ነች። ለምሳሌ ኦሪት ዘፍጥረትን ሙሴ እንደጻፈው በምንድን ነው የምናውቀው? ቤተክርስቲያን ስላለችን እኮ ነው። አያችሁ፣ እነዚህን አምስቱን Pentateuch books የሚባሉትን የጻፈው ሊቀ ነቢያት ቅዱስ ሙሴ እንደሆነ የምናውቀው በምንድን ነው? ቤተክርስቲያን ስላለችን እኮ ነው። ለምሳሌ ወንዴ ኦሪት ዘዳግም ምዕራፍ 34 ከቁጥር 5 እስከ 8 ድረስ እንደዚህ የሚል ቃል አለ። እነዚህ አምስቱን የብሉያት መጽሐፍት የጻፈው ሙሴ ነው ተብሎ ይታመናል። እና ሙሴ ነው ብለን ካመነን በኋላ እዚህ የመጽሐፍ ቅዱስ ክፍል ላይ እንደዚህ ይላል። ኦሪት ዘዳግም ምዕራፍ 34 ከቁጥር 5 እስከ 8፣ የእግዚአብሔር ባሪያ ሙሴም በ120 ዓመቱ ሞተ። በሞተም ጊዜ ዓይኑ አልፈዘዘም፣ ጉልበቱም አልደነገዘም ነበር። የእስራኤልም ልጆች በቤተ ፌጎር ባለችው አቅራቢያ በዚያ ቀበሩት። ለሙሴም ይህን ያክል ዘመን አለቀሱለት እያለ ይናገራል። ይህንን የመጽሐፍ ቅዱስ ክፍል የጻፈው ማን ነው ስንል ምላሽ የምናገኘው ቤተክርስቲያን ስትኖረን ነው ወንዴ። እና መጽሐፍ ቅዱስን ቤተክርስቲያን ሰርታልን መጽሐፍ ቅዱስን ከቤተክርስቲያን ከተቀበልን በኋላ አይ የለም እኔ በቃ የለም በዚህ ቤተ እምነት አላምንም፣ አስተምህሮቱን ትቼዋለሁ፣ እኔ ማምነው በእግዚአብሔር ቃል ብቻ ነው ምናምን ማለት በራሱ ስህተት ነው። ለአንዳንዶች እውነት መስሏቸው የሆነ ጥሩ የሆነ positive የሆነ ነገር ያደረጉ መስሏቸው እንደዛ ይላሉ። ግን ተወዳጅ ወንድማችን ስህተት ነው። እሺ፣ መጽሐፍ ቅዱስን ማን ነው ያሰጠን? አሁን እኮ ፕሮቴስታንት ወንድሞቻችን የምንጠይቃቸው እኮ ያኮ ነው ወንድዬ። ፕሮቴስታንት ወንድሞቻችን ለምሳሌ በመጽሐፍ ቅዱስ የቀኖና ታሪክ የሌለ ቀኖና ይዘው ነው የተቀመጡት። ለምሳሌ 66 የሚባል መጽሐፍ አላቸው። Time ኡ ሲደርስ ስንወያይ ምናልባት አንተም ሁልጊዜ የምትመጣ ከሆነ ትከታተላለህ፣ ታየዋለህ። 66 መጽሐፍ የሚባል ቀኖናን የቀነነ አንድም የቤተክርስቲያን አባት የለም። አንድም። ፕሮቴስታንት ወንድሞቻችን ግን መጽሐፍ ቅዱሳችን 66 ነው ብለው ያምናሉ። አየህ፣ ማን ነው የሰጣችሁ ይባላል። እውነታውን ለማወቅ በመጀመሪያ ማን ነው የሰጠን፣ ይሄ መጽሐፍ እውነተኛ እንደሆነ በምንድን ነው የምናውቀው የሚለውን ጥያቄ መመለስ አለብን። ያም ደግሞ በቤተ ክርስቲያን ነው። በጣም ሐሰተኛ የሆኑ ወንጌላቶች እኮ ነበሩ። በጣም የሚገርም ነገር ወንድዬ፣ እነዛን ሐሰተኛ የሆኑ ወንጌላቶች ከእውነተኛ ወንጌል ለይታ ያስቀመጠችልን ቀኖናን የቀነነችልን ደግሞ ቤተክርስቲያን ነች። ስለዚህ ለሌላው ጊዜ እንዲህ አይነት ሀሳብ በአይምሮክ እንዳይፈጠር ለማለት ነው። በመቀጠል ለአንተ ለብቻ እድል ልስጥ ወንድዬ፣ ለአንተ ለብቻ።
እሺ ፈለገ።
አሁን እዚህ ጋር ያሉትን እንዳለ ለተወሰኑ ደቂቃ እናቆያቸውና ዛሬ የኔ ርዕስ ስለ salvation ነው የምናወራው፣ ስለ ድህነት ነው። ግን ለአንተ ብቻ እድል ስጥ እስቲ። ኦርቶዶክስ ቤተክርስቲያን እንደው ይሄ ትምህርቷ መጽሐፍ ቅዱሳዊ እንዴት ሊሆን ይችላል ብለህ ግራ የተጋባህበት፣ በቃ አንተ እንዲሁ ነገሮች ለምሳሌ የሆኑ ኦርቶዶክሶች የሚያደርጉትን የሆነ ነገር ተመልክተህ እንዴት አሁን እንዲህ አይነት ነገር እንደው መጽሐፍ ቅዱስ ይሆናል፣ ይሄ ትምህርታችሁ ፍጹም እኔ በቃ ልቀበለው አልቻልኩኝም። ኦርቶዶክስ ቤተክርስቲያንን በቃ ውስጤ ተቀብሎ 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 እዚህ ጋር ስደርስ ትንሽ እንድጠራጠር አድርጎኛል የምትላቸው ነገሮች ካሉ አንድ በአንድ ትምህርቶቹን አንሳቸው። ከዛ በቻልኩት አቅም፣ ያው እኔ በጣም እንግዲህ ብዙ ጎበዝ አይደለሁኝም፣ ግን በቻልኩት አቅም የማውቀውን ነገር ላካፍል እና ማወቅ የምትፈልገ ይሄ ትምህርት መጽሐፍ ቅዱስ አይመስለኝም፣ ማንም ቅር አይሰኝብህም፣ በነፃነት እሺ፣ ይሄ ነገር እንደዚህ አይመስለኝም። ለምሳሌ ኦርቶዶክሲያን ይሰግዳሉ ሊሆን ይችላል። ኦርቶዶክሳውያን ለስዕል ያመልካሉ ሊሆን ይችላል። ኦርቶዶክሳውያን ፍጡር ያመልካሉ ሊሆን ይችላል። አንተ ግር ያለህን ዝክር ለምሳሌ ካስዬ ሲዘክር አይተው ሊሆን ይችላል። አንተ ነገሮችን observe አድርገህ በአይንህ ተመልክተህ ግራ የገቡህ ነገሮች ካሉ ንገረኝ። እኔ ዛሬ በመጽሐፍ ቅዱስ የማስረጃ የቻልኩትን ያክል መልስልህና ሌሎቹ ደግሞ ቀጠሮ ይዘን ነገም እንመለስባቸዋለን። የምታነሳቸው ካሉ አሁን እድሉን ሰጥቻለሁ።
እሺ ፈለገ አመሰግናለሁ። እኔ ምን እንዳለ ታውቃለህ? የእኔ እናቴ አሁን ማለት ነው ዝክር በአቡነ ሀብተ ማርያም ሁል ጊዜ እየሄደች በማረሚያ ቤት ማለት ነው ሁል ጊዜ በአቡነ ሀብተ ማርያም በሬ እያረደች ነው እየወሰደች የምታበላው ማለት ነው። የእኔ እናቴ ማለት ነው። እና እኔ ይሄድ ነበር እዛ እና ለምን አሁን ታቦት ሲወጣ የአቡነ ሀብተ ማርያም ታቦት ሲወጣ ተንበርክከን ምናምን እንትን እንላለን እና ያ ነገር ለምን ይሆናል ብዬ ራሴ ውስጥ ሁሌ የምጠይቀው ነገር፣ እኔ አሁን ሄጄ ከእሷ ጋር ቁጭ ብዬ ተነስና እንደዚህ አድርግ ትለኝ ነበር በፊት። ከዛ እኔ ያንን ነገር አላደርግም። ታቦት ወጥቶ ሲመጣ ዝም ብዬ ቁጭ እላለሁ ምናምን፣ መሳለም እንኳን ሳልፈልግ ሄጄ እሳለማለሁ። ምክንያቱም አልገባኝም፣ ምንም የገባኝ ነገር የለም። እና እሷ ነበረች እንደዛ አድርግ የምትለኝ። ከዛ ተወችኝ፣ አንድ ቀን ይገባሃል ብላ ተወችኝ። ከዛ እሺ ብዬ እኔም ተውኩኝ። እና በጣም የማደንቀው ደግሞ ያሬድ የሚሉት ልጅ ነበር እና የኦርቶዶክስ አማኝ ነው። በጣም gentle ጭንቅላት ነው ያለው እና በጣም ብዙ ነገር የተማርኩት ከሱ ነው። እና ፕሮቴስታንቶች ጋር ደግሞ ሲሄድ እዛው የነበርኩት ማረሚያ ቤት ነበር እና ፕሮቴስታንትና የክርስትና የኦርቶዶክስ ቤተክርስቲያኑ ፊት ለፊት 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 ነው። ከዚህኛውም ወጥቼ እዛኛውም ቤት እገባለሁ። እዛኛው ቤት ስገባ ሁል ጊዜ የሚሰበከው ፕሮቴስታንቶች ጋር ሁል ጊዜ ሲሰበክ የምሰማው ነገር ስለ አንድና አንድ ብቻ ነው። ስለ ክርስቶስና ስለ ክርስቶስ ብቻ ነው። እና በ26 አቡነ ሀብተ ማርያም ነው። በ26 ደግሞ ሁል ጊዜ ስትገባ የኦርቶዶክስ church ስትገባ ደግሞ ሁል ጊዜ የሚሰበከው ስለ አቡነ ሀብተ ማርያም ብቻ ነው። እና ለምን ይሄ ነገር ይሆናል ብዬ አስባለሁ። እና የሆነ ሰዓት ደግሞ ጾም ነበር ማለት ነው። እና እየሰበኩ ምን አለ እንትኑ የጾም እንትን እንዳትሉ የምታሰናክላችሁ ሚስታችሁ ከሆነች ባለቤታችሁ ከሆነች ባለቤታችሁን ፍቷት እና ሌላ አግቡ ይላል። መጽሐፍ ቅዱስ ደግሞ ሲናገር ሌላ እንኳን አግብታ ፈተ ይቅርና ያገባች አግብታ ራሷ የፈታች ሴት እንኳን ስታገባ ኃጢአት እንደሆነ ይናገራል። ግን እዛ ጋር ቄሱ ደግሞ ፍታት ብሎ ደግሞ ድጋሚ ሲሰብክ እዛ ጋር ሰማሁት። ለምን ይሄ ነገር ይሆናል? እስቲ ይችን ነገር መልስልኝና የቀረውን ጥያቄ ደግሞ ጊዜ ካለ እንደዚህ ጠይቃለሁ። እኔ ደግሞ ሁሌ ነው የማዳምጥ፣ አንተን ትመቸኛለህ። ሲጀመር ከካስዬ ጋር ሆነን ሁሉ ጊዜ ነው የምናዳምጠ። አሁንም የምናዳምጠ ስራችንን ትተን ነው። የታክሲ ሹፌሮች ነን፣ ስራችንን አቁመን ነው የምናወራ።
እሺ ወንድሜ እግዚአብሔር ያክብርልኝ። መልሴን ከመቀጠሌ በፊት አንተን አንድ ጥያቄ ልጠይቅህ። ከዛ በፊት አንድ ጊዜ ገዙ የሚል account ይሰማል? አንድ ጊዜ ገዙ የሚል account የ mic ምልክቱን ክፈተው። ገዙ እያወራ ከሆነ አይሰማንም። እታች ገዙ የሚል account አለ።
እኔ ይሰማኛል። ልክ እኔን አውራኝ።
ቆይ ባይ፣ አይ አንተን ሳይሆን ገዙን ነው። ገዙ የሚል account አለ ታች። ገዙ የ mic ምልክቱን ክፈተው። ታች የ mic ምልክት አለች። የ mic ምልክቷን ክፈታት።
ከፍተናል ከፍተናል። ሁለት ነን ነው የምናወራ።
ህይወታችሁ የኦርቶዶክሳውያን ህይወት ነው ኦርቶዶክስ እንዳትሆን አንተን ያደረገ።
ሰው እኮ ያው መገለጫው የሚኖረው ህይወት ነው። ልክ እናንተም ጴንጤ ውስጥ
ስለዚህ የኦርቶዶክሳውያን ህይወት እሺ።
ልክ ስለ እንደዚሁ እናንተ ጴንጤ ውስጥ እንደዚህ ካራቴው ምናምን ምናምን እያላችሁ እንደምትሉት እኛም ያው ያንን እንቃወመዋለን ባንቀበለውም፣ ግን አንድ ሰው በክርስትና ሲኖር፣ ክርስቶስ በውስጡ ሲኖር
በቃ ችግር የለም ገዙ፣ ለአንተ ድሉን እሰጣለሁ።
ኃጢአትን አያደርግም ይላል ዮሐንስ።
በቃ ተረድቻለሁ። በኋላ እንመለሳለን። እሺ ችግር የለውም። በቃ በኋላ ለአንተ ድል እንሰጣለን። ወደ ወንዴ ሀሳብ ልሄድ። ወንዴ አንድ ጥያቄ ልጠይቅህ። በኦርቶዶክስ እምነት ተከታይ ነበርክ ወንዴ?
አዎ፣ ቤተሰቦችም የኦርቶዶክስ እምነት ተከታዮች ናቸው።
በጣም ጥሩ። በቅዳሴያችን ጸሎት
እና አንገቴ ላይም ማተብ አለ እኮ፣ አንገቴ ላይ ማተብ አድርጌ ነው የምንቀሳቀሰው።
ችግር የለውም። አይ ቆይ፣ በቅዳሴያችን ጸሎት ስንት መጽሐፍት ይነበባሉ?
እኔ እሱን እውቀቱ የለኝም።
አይ እውቀት እኮ የሚጠይቅ ነገር አይደለም፣ ግን የጠየቅኩህ እንዴ ችግር የለውም። አሁን ደግሜ አልጠይቅህም። ወደ ምላሹ ልግባ። ያነሳቸው ሀሳቦች ይሄ እንደው ትምህርት ስላልሆኑ ማለት ነው። የመጀመሪያው ትልቁ ነገር ምንድን ነው? የጠየኩ ጥያቄን ግልጽ ላድርግልህ። በኦርቶዶክስ ቤተክርስቲያን ውስጥ በቅዳሴያችን ጸሎት ስንት መጽሐፍቶች ይነበባሉ የሚለውን ጥያቄ የጠየኩ ከምን አንጻር ነው? ቤተክርስቲያንን ታውቃታለህ ወይስ አታውቃትም የሚለው ለመለየት ነው። እንዲህ ብዙ ሰዎች በእግር ብቻ ቤተክርስቲያን ይመላለሱና ቤተክርስቲያንን ሳያውቋት ከቤተክርስቲያን ይወጣሉ። አሁን አንተ ጋር የተመለከቱት ነገር ያን ነው። በየዋህነት ነው። ግን የአንተ ጥላቻ ኖሮ አይደለም ለቤተክርስቲያኒቱ፣ እንደው አልታዘዝ ባይሆን አይደለም ምናምን፣ ግን ቤተክርስቲያንን ሳታውቃት ነው አሁን የሆነ ስለ ቤተክርስቲያን ስሁት የሆነ አመለካከት ያስከው። የቤተክርስቲያን ትምህርት ማለት ሰዎች የተናገሩት ንግግር አይደለም። ለምሳሌ እግዚአብሔር ይርዳኝ፣ እግዚአብሔር ያበርታኝ፣ እኔ በዚሁ አቋሜ ብቀጥልና ቤተክርስቲያንን ባገለግል ደስ ይለኛል። መቼም ከሰው ስህተት ከብረት ዝገት አይጠፋም፣ ከእንጨትም ደግሞ ጭስ አይጠፋም። ወንዴ ነገ ከነገ ወዲያ ፈለገ አትናቴዎስ ቤተክርስቲያን የማታስተምረውን ነገር ታስተምራለች ብሎ ሚዲያ ላይ ቢወጣ ኦርቶዶክስ የሆኑ ሰዎች የሚሳሳቱ ከሆነ ይሄ ሞኝነት ነው። ፈለገ አትናቴዎስን ክርስቲያኖች ማዳመጥ ያለባቸው የቤተክርስቲያንን ትምህርት እስካስተማረ ድረስ ነው። ነገሮች ተመቻችተውልኛል፣ አውደ ምሕረቱ የኔ ነው ብሎ ፈለገ አትናቴዎስ ተነስቶ ኦርቶዶክሳውያን ከዚህ በኋላ እኛ እንዲህ ብለን እናምናለን እያልኩኝ ማይሆን ነገር የማስተምር ከሆነ ከቤተ ክርስቲያን ትምህርት ውጭ የሆነ ነገር እየተናገርኩ ስለሆነ፣ ከ text ኡ ከ context ኡ የተለየ ነገር እየተናገርኩ ስለሆነ በክርስቶስ ኢየሱስ የሚያምኑ ክርስቲያኖች ባጭሩ ጆሯቸውን ከኔ ማዞር አለባቸው። እና ቅድም አንተ ያልከው ሀሳብ ይሄ ቤተክርስቲያናችን ፍቺን አታስተምርም። በመጀመሪያ ደረጃ አንድ የሃይማኖት አባት መስቀል ይዘው ሊሆን ይችላል፣ ቆብ አድርገው ሊሆን ይችላል። ተፋቱ ብለው ካስተማሩ ወንድዬ ምንም ጥያቄና መልስ አያስፈልግም። ይሄ የቤተክርስቲያናችን ትምህርት አይደለም። በቤተክርስቲያናችን ጥንዶች ሲጋቡ በስርዓተ ተክሊልና በስርዓተ ቁርባን እጆቻቸውን በወንጌል ጭነው ይማማላሉ። ሲማማሉ ምን ብለው ነው መሰለህ? ለምሳሌ እኔ ክርስትና ስሜ ገብረ ሕይወት ነው። የእጮኜ ስሟ ደግሞ ወለተ ማርያም ነው። በጣም ቆንጆ እጮኛ ያለችኝ ብታይ እና የእሷ ስም ወለተ ማርያም ነው፣ የኔ ደግሞ ገብረ ሕይወት ነው። እና እግዚአብሔር ብሎ በስርዓተ ቤተክርስቲያን ስንጋባ እጆቻችንን በወንጌል ጭነን ስንማማል፣ ለምሳሌ የኔ ተራ ሲሆን እኔ ገብረ ሕይወት ወለተ ማርያም የሕግ ሚስት ትሆነኝ ዘንድ ወድጄ ፈቅጄ ተቀብያታለሁ። ስለዚህም በሕመሟና በችግሯ ጊዜ፣ በሐዘኗና በደስቷ ጊዜ፣ መከነች ሰነፈች ሳልል ከአጠገቧ ልሆን በተቀደሰችው ኦርቶዶክሳዊት ጉባኤ ፊት ቃሌን በመሐላ እሰጣለሁ ብዬ ነው የምምለው። ይሲ በስርዓተ ቤተክርስቲያናችን በተመሳሳይ ወለተ ማርያምም እሷም ልክ እንደዚሁ ብላ ነው የምትምለው። አያችሁ፣ ልክ በስርዓተ ቤተክርስቲያን ሰዎች ሲጋቡ መምከን ራሱ እንኳን ማለት መሃን መሆን እንኳን reason አይሆንም ነው ለመፋታት። ድካምና ችግር እንኳን በፍጹም ጥንዶችን ሊያፋታ አይችልም። በቤተ ክርስቲያናችን አንድ reason ብቻ ሰዎችን ሊያፋታ ይችላል። ያም ደግሞ ምንድን ነው? በዝሙት ምክንያት። ይሄን ከእንዴት አለን መጽሐፍ ቅዱስ ይናገራል። ወንድዬ የማቴዎስ ወንጌል ምዕራፍ 19 ሁልጊዜ በቤተክርስቲያናችን ጥንዶች ሲጋቡ ይነበባል። ሁልጊዜ ወንጌል ይወጣና እስኪ observe አድርጉ። በማርያም በቤተ ክርስቲያን የሚጋቡ ጥንዶችን የትዳራቸውን ስርዓት ወንድዬ ግቡና observe በአይኖቻችሁ ተመልከቱ እስቲ እንዴት ደስ ይላል መሰላችሁ። ወንጌል ይወጣና ይነበባል። ምን ተብሎ ይነበባል መሰለ? የማቴዎስ ወንጌል ምዕራፍ 19 ላንብብላችሁ please። ይሄ ክፍል ይነበባል። አሁን የማነሳው የመጽሐፍ ቅዱስ ክፍል ማለት ነው። ሁልጊዜ ሁልጊዜ ይነበባል ከቁጥር 3 ጀምሮ። ፈሪሳውያንም ወደ እርሱ ቀረቡና ሲፈትኑት ሰው በሆነው ምክንያት ሁሉ ሚስቱን ሊፈታ ተፈቅዶለታልን? አሉት። እርሱ ግን መልሶ እንዲህ አለ፣ ፈጣሪ በመጀመሪያ ወንድና ሴት አደረጋቸው።
ዓለም ስለዚህ ሰው አባትና እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ስጋ ይሆናሉ የሚለውን ቃል አላነበባችሁምን? ስለዚህ አንድ ስጋ ናቸው እንጂ ወደፊት ሁለት አይደሉም። እግዚአብሔር ያጣመረውን እንግዲህ ምን አይበለው ሰው አይለየው ይላል። ወንዴ በደንብ ተከታተል። ስለዚህ አንድ የሃይማኖት አባት መጥቶ እግዚአብሔር ያጣመረውን ትዳር ተፋቱ የሚሉ ከሆነ ከክርስቶስ የተጻረረ ስራን እያደረጉ ነው ማለት ነው። Okay፣ ሰው አይለየው። እነርሱም እንኪያስ ሙሴ የፍቿን የጽሕፈት ሰጥተው እንዲፈቷት ስለምን አዘዘ አሉት። እርሱም ሙሴስ ስለ ልባችሁ ጥንካሬ ሚስቶቻችሁን ትፈቱ ዘንድ ፈቀደላችሁ፣ ከጥንት ግን እንዲህ አልነበረም። እኔ ግን እላችኋለሁ አለ የእምነታችን ጀማሪና ፈጻሚ ጌታችን ኢየሱስ ክርስቶስ እንደዚህ አለ፣ እኔ ግን እላችኋለሁ ያለ ዝሙት ምክንያት ሚስቱን ፈቶ ሌላይቱን የሚያገባ ሁሉ ያመነዝራል፣ የተፈታችውን የሚያገባ ሁሉ ያመነዝራል አላቸው ይላል። ስለዚህ የቤተክርስቲያናችን ትምህርት ይሄ ነው። ከዚህ ውጭ ሰዎች እየተነሱ ዝም ብለው በዘፈቀደ ሌሎች እንግዲህ የሆኑ ሰዎችን የሚናገሩ ከሆነ ስህተት ነው። ስለዚህ ሰዎች በተናገሯቸው ንግግሮች ልክ አንዳንድ ጊዜ መሳሳት የለብንም። ይሄ የቤተክርስቲያን ትምህርት ነው ራሱ ብሎ ማመን አስፈላጊ አይደለም። ቀጣዩ ወደ ዝክር ከመሄዴ በፊት ወደ ቤተክርስቲያን ሲሄድ ሁልጊዜ የሚነገረው ስለ አቡነ ሀብተ ማርያም ነው ብላኝ ነበረ። ወደ ፕሮቴስታንቶች ጋር ታስሬ ደግሞ ሁልጊዜ የሚነግሩኝ ስለ ኢየሱስ ክርስቶስ ነው ብላኝ ነበረ። ወንድዬ በጣም simple የሆነ አገላለጽ ልስጥ። ለዚህ ምንም ጠለቅ ያለ ማብራሪያ መስጠት አያስፈልግም። በቤተ ክርስቲያናችን የሚሰበከው አልፋና ኦሜጋ የሆነው ጌታችን ኢየሱስ ክርስቶስ ብቻ ነው። ወንድዬ ጌታችን ኢየሱስ ክርስቶስ ብቻ ነው። በእርግጥ በ26 ለምሳሌ ስለ ጻድቁ ሀብተ ማርያም ግን ይነገራል። ገድላቸው ሊነበብ ይችላል። ስለ እሳቸው ይነገራል። እና ቤተክርስቲያናችን ውስጥ ምን እየተደረገ ነው? ስለ አርሴማ ይነገራል። ስለ ቅድስት አርሴማ ምን እየተደረገ ነው? እውነት ኢየሱስ ክርስቶስ ተረስቶ ነው ወንድዬ? አይደለም። በመጽሐፍ ቅዱሳችን ውስጥ የሐዋርያት ሥራ የተባለውን መጽሐፍ ስንገልጥ ወንዴ ኢየሱስ የሚለው ስም 42 ጊዜ ተጽፎ እናገኘዋለን። ኢየሱስ የሚለውን ስም የቅዱስ ጳውሎስ ስም ከ130 ጊዜ በላይ ተጽፎ እናገኘዋለን። የሐዋርያት ሥራ ላይ ጳውሎስ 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 ይላል ክፍሉ እንዳለ። እና ኢየሱስ ክርስቶስ ተረስቶ ነው ማለት ጳውሎስ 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 የተባለው እንዲህ አይደለም። ይልቁኑ ስለ ጳውሎስ በተደጋጋሚ የተናገረው በእርሱ ሕይወት የከበረውን ክርስቶስን ለማጠየቅ እንጂ ኢየሱስ ክርስቶስ ተረስቶ ጳውሎስ ሊሰበክ አይደለም። አንድ ሌላም ቀለል ያለ ምሳሌ ላንሳለን። በማቴዎስ ወንጌል ምዕራፍ 9 ላይ 12 ዓመት ደም ሲፈሳት የነበረች ሴት እንደነበረች ይናገራል። እና 12 ዓመት ደም ሲፈሳት የነበረች ይቺ ሴት ከደዌዋ ለመዳን ወደ ክርስቶስ ኢየሱስ ተጠግታ የልብሱን ዘርፍ እንደነካች እንመለከታለን። እናም ወዲያው ከመቅጽበት ዳነች። ይህቺ ሴት የዳነችው የክርስቶስ ኢየሱስን ምኑን ስትነካ ነው? ክርስቲያኖች፣ ጨርቁን ስትነካ ነው። ጌታችን ኢየሱስ ክርስቶስ ዞሮ ምን ብሎ መለሰላት? ልጄ ሆይ አይዞሽ፣ ተነሺ፣ እምነትሽ አድኖሻል ብሎ መለሰላት። ተመልከቱ፣ ይቺ ሴት ኢየሱስ ክርስቶስን ረስታ አይደለም ጨርቁን የነካችው። በቀጥታ ክርስቶስን እኮ መንካት ትችላለች፣ ግን የልብሱን ዘርፍ የነካችው አንድ ስለ ትህትና ነው። እርሱን ልነካ አይገባኝም፣ የልብሱን ዘርፍ ሰው እንኳ ከነካው ድናለሁ ብላ በእምነት ስላመነች ነው። ይህቺ ሴት የልብሱን ዘርፍ የነካችው ኢየሱስን አስባ ነው። ክርስቲያኖች፣ ካለ ክርስቶስ ይሄ ጨርቅ ፈዋሽ ሊሆን አይችልም። ካለ ኢየሱስ ክርስቶስ ይሄ ጨርቅ አዳኝ ሊሆን አይችልም። ከደዌ ስጋዋ ልትድን የቻለችው ያ ግዑዝ ጨርቅ የኢየሱስ ክርስቶስ ስለሆነ ነው። በዚህ እንዳትታለሉ። በተመሳሳይ በእኛ ቤተክርስቲያን ስለ አቡነ ሀብተ ማርያም የሚነገረው ኢየሱስ ክርስቶስ ተረስቶ አይደለም። ይልቁኑ በጻድቁ ተጋድሎ የከበረውን ኢየሱስ ክርስቶስን ለማጉላት ነው የሚነገረው ስለ ተጋድሏቸው። ቅድም እንዳልኳችሁ በሐዋርያት ሥራ መጽሐፋችን ላይ የቅዱስ ጳውሎስ ስም ከ130 ጊዜ በላይ የተጻፈው ኢየሱስ የሚለው ስም እንዲረሳ አይደለም። ኢየሱስ የሚለው ተረስቶ ጳውሎስ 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 እንዲል አይደለም። ሰው በጳውሎስ ሕይወት የከበረው ክርስቶስ እንዲነገር ነው። ለዚህ አንድ ጥሩ ምሳሌ ብቻ የቅድስት አርሴማ ላንሳላችሁ ወንድዬ። የእናታችን ቅድስት አርሴማ ተጋድሎ በጣም በሰፊው ይነገራል። እንደውም አንድ ሰሞን አንዲት የፕሮቴስታንት ሴት በሆነ stage ላይ ቆማ አርሴማ ጣዖት ናት ብላ ተናገረች። ያሳዝናል። አንዳንድ ጊዜ ቃላቶቹ ኦርቶዶክሳውያንን ልባቸውን ለማድማትና ለማበሳጨት ብለው አንዳንድ ቃላቶች የሚናገሩ ሰዎች አሉ። ወንጌል መበሻሸቂያ አይደለም of course። እና ይቺ ሴት ግን ስለ ቅድስት አርሴማ ምንም አይነት research ሳትሰራ መጣችን አርሴማ ጣዖት ናት ያለች።
ስለ አርሴማ ደግሞ ወደ ኦርቶዶክስ ቤተክርስቲያን ቀረብ ስትል ስለ አርሴማ በደንብ ይነገራል። ለምን? ኢየሱስ ክርስቶስ ተረስቶ አርሴማ እንድትመለክ አይደለም። አርሴማ አምልኩኝ ብላ አታውቅም። ቅድስት አርሴማ እናታችን በረከቷ ይደርብን። ኦርቶዶክስ ቅድስት ቤተክርስቲያናችን የክርስቶስ ኢየሱስ ሙሽራ የሆነችው ይህ ቤተክርስቲያናችንም አርሴማን ቅድስት አርሴማን አምልኩ ብላን አታውቅም። ስለ አርሴማ ግን ይነገራል። ለምንድን? ምክንያቱም የእርሷ ሕይወት የእግዚአብሔር ትምህርት ቤት ይሆንላቸው ዘንድ ለዘመኑ ሴቶች በእርሷ ሕይወት የከበረውን ክርስቶስን አጉልቶ ለማሳየት ስለ እርሷ ተጋድሎ ይነገራል። እንዴ ዛሬ እኮ በዘመናችን የአርበኞች ቀን ይከበራል። ወንድዬ፣ የአርበኞች ቀን ሀገራቸውን የወደዱ ጀግና የሆኑ አርበኞች ታሪካቸው ይወሳል። ስለ እነሱ የሚነገረው እኛ አምላካችን እንድንረሳ ሀገራችን እንድንረሳ ሳይሆን በእነሱ ተጋድሎ ጸንተን እኛም ለሀገራችን ዋጋ እንድንከፍል ነው። በተመሳሳይ ስለ ቅድስት አርሴማም ገድል የሚነገረው ኢየሱስ ክርስቶስ እንዲረሳ ሳይሆን በእርሷ ተጋድሎ የከበረውን ምን ያለውን አልኳችሁ? በእርሷ ተጋድሎ የከበረውን ኢየሱስ ክርስቶስን አጉልቶ ለማሳየት ነው። ለምሳሌ ቅድስት አርሴማ በወጣትነቷ ዘመን የንጉስ፣ የመኳንንቶች፣ የባለሀብቶች፣ የጎልማሶች ሽንገላ ያላታለላት ሴት ነች። እጅግ በጣም ሁለንተናዋ ውብ የነበረች ሴት ነች። ሁለንተናዋ ውብ ሆኖ ሳለ የጎልማሳ ሽንገላ፣ የመኳንንቶች ሽንገላ፣ የነገስታቶች ሽንገላ ሳያታልላት ራሷን ለክርስቶስ ኢየሱስ ሙሽራ አድርጋ ያስቀመጠች፣ ኢየሱስ ስለሚለው ስም አንገቷን ለሰይፍ የሰጠች ሴት ነች አርሴማ ማለት። ዛሬ ላይ ወንድዬ ከተመለከት ከአንዳንድ ፕሮቴስታንት የሆኑ እህቶች የአርሴማን ያክል እንኳን ተጋድሎ የሌላቸው፣ ኢየሱስ ስለሚለው ስም የአርሴማን ያክል እንኳን ዋጋ ያልከፈሉ ሴቶች ተነስተው አርሴማን ሲዘልፉ እንመለከታለን። ይሄ አለማወቅ ነው። ይሄ በቃ ነገሮችን አለመረዳትም። ሚዛናዊ የሆነ ግን ነገሮችን ስትረዳ ስለ አርሴማ የሚነገረው በዘመኑ ላሉ ሴቶች የአርሴማ ሕይወት አብነት ይሆን ዘንድ ነው። አሁን ላይ ለምሳሌ በዚህ ዘመን አንዲት ሴት ቆንጆ ስትሆን አእምሯ ላይ የሚመጣው ምንድን ነው? መቼ ቅዱስ ስጋውን ክቡር ደሙን ልቀበል አይደለም። ፍትሐዊ የሆነ ነገሮች እንረዳ። በዚህ ዘመን ያሉ ሴቶች ሰውነታቸው ሲያምር፣ መልካቸው ቆንጆ ሲሆን፣ ፀጉራቸው ወረድ ሲል፣ እንደው ወገባቸው ገባ ሲል፣ ይሄ የሰውነት ቅርጻቸው በአጠቃላይ እንደው አማላይ የተባለ ሲሆን በአይምሯቸው የሚመጣው እንዴት ነው? እገሌ የተባለ ሀብታም የሆነን ሰው እንዴት አድርጌ ልጥመደው? እንዴት አድርጌ ወንዶችን እየጠመድኩ እንዴት አድርጌ ገንዘብ ላግኝ? ከነማን ጋር የት የት ቦታ እየሄድኩኝ ልዝናና? የትኛው ጭፈራ ቤት ሲሄድ ነው ሀብታም የሆኑ ወንዶችን ማገኘው? በጣም በብዙ ሴቶች አይምሮ የሚመጣው ይሄ ነው። እንደውም በዘመናችን አሁን እንደው ከቆንጆቹም አልፎ ምንም አይነት አይን ውስጥ የሚያስገባ ውበት እንኳን የሌላቸው ሴቶች ባለቻቸው አቅም አሁን የሚያስቡት ያንን ነው። ዝሙትና ፍትወት እንደ ክብር በሚታይበት በዚህ ዘመን የቅድስት አርሴማን ታሪክ ቤተክርስቲያን ትናገራለች። ታሪኳን የምትናገረው ሰዎች ኢየሱስን ረስተው አርሴማን እንዲያመልኩ ሳይሆን አርሴማን አብነት አድርገው okay ለክርስቶስ ኢየሱስ ልክ እንደ እርሷ ዋጋ እንዲከፍሉ ነው። ሰማዕትነት እንዲቀበሉ ነው። ሰማዕትነት ማለት ስጋን መቁረስ፣ አጥንትን መከስከስ፣ ደም መፍሰስ ብቻ አይደለም። ሰማ ማለት የግዕዝ ቃል ነው። ወደ አማርኛ ሲተረጎም መመስከር ማለት ነው። ስለዚህ በኑሯቸው የመሰክሩ ዘንድ ቤተክርስቲያን ታስተምራለች። የቅድስት አርሴማ ታሪክ የሚነገረው ኢየሱስ እንዲረሳ አይደለም፣ ይልቁኑ በእርሷ ሕይወት የከበረውን ክርስቶስ ኢየሱስን ለማሳየት ነው። አጭርና ግልጽ። ስለዚህ በቤተ ክርስቲያናችን እነገሌ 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 እየተሰበኩ አይደለም የኔ ተወዳጆች። በእነሱ ሕይወት ግን የከበረው ክርስቶስ ግን ጎልቶ እንዲታይ ለብዙዎች ይነገራል፣ ለብዙዎች። ስለዚህ ስለ ቅድስት አርሴማ ሲወራ ለሆኑ አካላት ስለ ቅድስት አርሴማ ሲነገር ቅድስት አርሴማ እየተሰበከች ሊመስላቸው ይችላል። ክርስቲያኖች ያስተውሉ፣ ፕሮቴስታንት እህቶች ወንድሞች ያስተውሉ። ስለ ቅድስት አርሴማ የሚነገረው በእርሷ ሕይወት የከበረውን ክርስቶስን ለማጉላት ነው ወንዴ። ስለዚህ እነዚህን ነገሮች ከግምት እንድታስገባ እፈልጋለሁ። ሌላው ስለ ዝክር እናንሳ። ዝክር ምንድን ነው? ባጭሩ ዝክር እውነት መጽሐፍ ቅዱስ የሆነ concept አለው ወይ? አዎ አለው። አዎ አለው። አዎ አለው። ሰዎች በክርስቶስ ኢየሱስ በመጀመሪያ ማመን አለባቸው። አንድ ሰው በክርስቶስ ኢየሱስ ሳያምን ምንም አይነት ነገር ቢያደርግ በነገራችን ላይ ይጸድቃል፣ ይድናል የሚል የቤተክርስቲያን አስተምህሮ የለንም። ሰዎች በክርስቶስ ኢየሱስ ካመኑ በኋላ ግን በጎ የሆኑ ስራዎችን በአጠቃላይ ይሰሩ ዘንድ መጽሐፍ ቅዱስ ያስተምረናል። Moderator ኦች ሰው አታስገቡ፣ እሺ? ሰው አታስገቡ። ሲገቡ ድምፅ እንትን እያሉ ስለሆነ ማንም ሰው እንዳያስገባ። ሰው ቤተክርስቲያናችን መጽሐፍ ቅዱሳችንም ስም ጭምር እኛ በክርስቶስ ኢየሱስ ካመንን በኋላ ወንዴ በክርስቶስ ኢየሱስ ካመንን በኋላ በጎ በሆነ ምግባር ጸንተን እንኑር ዘንድ ያስተምረናል የእግዚአብሔር ቃል። በጎ በሆነ ስራ ሰዎች በክርስቶስ ኢየሱስ አምኛለሁ ካሉ በኋላ okay አምኛለሁ ብለው ዝም ብለው እንዲቀመጡ አይናገርም የእግዚአብሔር ቃል። ካመኑ በኋላ እምነታቸው በስራ እንዲገለጥ፣ መልካም የሆነን ፍሬን እንዲያፈሩ፣ በበጎ ስራ እንዲጸኑ መጽሐፍ ቅዱስ ይናገራል። አንድ የመጽሐፍ ቅዱስ ክፍል ላንብበልህ። ካሜራ ከማዞር እንደዚሁ ላንብበው የኔ ተወዳጆች። የማቴዎስ ወንጌል ምዕራፍ 10 ከቁጥር 40፣ ቁጥር 40 ያለን አንድ ቃል ላንብብልህ። እሺ፣ እንደዚህ ይላል። እናንተን የሚቀበል እኔን ይቀበላል አለ ጌታችን ኢየሱስ ክርስቶስ። እሺ፣ እናንተን የሚቀበል እኔን ይቀበላል። እሺ፣ ከዛስ እኔንም የሚቀበል የላከኝን ይቀበላል። ካስዬ አሁን ከወንዴ ጋር ሆነ እያዳመጥክ ነው። አንተ አንዳንድ ጊዜ መንገድ ላይ ገጥሟችሁ ከሆነ ክርስቲያኖች፣ አንዳንድ ፕሮቴስታንት ወንድሞቻችን ጠልተውን ሳይሆን ስለሚወዱን፣ እነሱ እንደዳኑ ስለሆነ ፊልም የሚያደርጉት፣ እነሱ የገባቸው እውነት እንደው ለኦርቶዶክሲያንም ይገባል ብለው ስለሚያምኑ ጌታን ተቀበል፣ ጌታን ተቀብለሃል፣ ጌታን ተቀብለሻል ይላሉ። ንገሯቸው፣ በደንብ አስረግጣችሁ ንገሯቸው። እኛ ክርስቶስን ከቅዱሳን ጋር ነው የተቀበልነው። ክርስቶስን ከቅዱሳን የሚነጥል ትምህርት በነገራችን ላይ ስህተት ነው። ጌታችን ኢየሱስ ክርስቶስ ዳግም እንኳን ለፍርድ ሲመጣ የሚመጣው ከቅዱሳን ጋር ነው። ዳግም እንኳን ለፍርድ ሲመጣ፣ ዳግም ምጽአት የሚመጣው ከቅዱሳን ጋር ነው። እና በዚህ ክፍል ላይ ጌታችን ኢየሱስ ክርስቶስ እናንተን የሚቀበል እኔን ይቀበላል አለ። ከዛ በኋላ ቁጥር 41 ላይ እንደዚህ ይላል፣ ነብይን ይሄ ክፍል የሚናገረው ወንድማችን ትዝታው አንድ ቪዲዮ ተመልክቼ ነበር። ይሄ ቪዲዮ የሚናገረው ስለ ደቀ መዛሙርቱ ብቻ ነው፣ ስለ ሐዋርያቱ ብቻ ነው ሲል ነበር። እና ቁጥር 41 ነብይን በነብይ ስም የሚቀበል ይላል። አንዳንድ ጊዜ ጭፍን ሆናችሁ አንዳንድ የመጽሐፍ ቅዱስ ክፍሎችን እንዲሁ በደፈነው ለመተርጎም አትሞክሩ። ወንድማችን ትዝታው ሰላም ላንተ ይሁን። መጽሐፍ ቅዱስ ይህን ክፍል በተቻለ መጠን positive ሆነ እንድታነበው እንድትረዳው በልዑል እግዚአብሔር ስም ጠይቃለሁ። ጌታ ከረዳህ ደግሞ እኛ ጋር መጥተህ በመጽሐፍ ቅዱስ ማስረጃዎች እንድንወያይ በፍቅር ጋብዛለሁ። Okay፣ ወደ ክፍሉ እንመለስ። እንደዚህ ይላል፣ ነብይን በነብይ ስም የሚቀበል፣ ነብይን በነብይ ስም የሚቀበል የነብዩን ዋጋ ያገኛል። ወንዴ ተከታተል። ጻድቅንም በጻድቅ ስም የሚቀበል ደግሞ የጻድቁን ዋጋ ያገኛል። አያችሁ፣ ጻድቅን በጻድቅ ስም የሚቀበል የጻድቁን ዋጋ ያገኛል። ከዛ በኋላ ምን ይላል? አሁን ዝክር እውነት መጽሐፍ ቅዱሳዊ ነው ወይ ምናምን ግራ ለምትጋቡ ሰዎች አዎ ነው። ከዛ ቁጥር 42 ላይ እንደዚህ ይላል፣ ማንም ከነዚህ ከታናናሾቹ ለአንዱ ስንኳ ቀዝቃዛ ውሃን የሰጠ እውነት እውነት እላችኋለሁ ዋጋው አይጠፋበትም ይላል። በእነርሱ ስም ጌታችን ኢየሱስ ክርስቶስ ደቀ መዛሙርት ብሎ በጠራቸው በእነርሱ ስም ቀዝቃዛ ውሃን ስንኳ ያጠጣ እውነት እውነት እላችኋለሁ ዋጋው ምን አይልበትም፣ የኔ ተወዳጆች አይጠፋበትም። ይሄ አይጠፋም ተብሎ የተጠራው ይሄ ዋጋ ምንድን ነው? አይጠፋም የተባለው ዋጋ ምንድን ነው ስንል በኋላ ላይ ቅዱስ ጳውሎስ ይመልስልናል። ከዛ በፊት ነገሮችን አስምሩበት። ጻድቅን በጻድቅ ስም የሚቀበል የጻድቁን ዋጋ ያገኛል። ክርስቲያኖች በዚህ አይነት ነገር ማንም ሰው ሊታለል አይገባም። እኛ ጻድቃንን አዎ ጻድቅ ናቸው እያለን የምንቀበለው ለዚህ ነው። ለምን? ክርስቶስ ስላዘዘን። ነቢያቱንም አዎ የእግዚአብሔር ነቢያት ናቸው እያለን የምንቀበለው ለምንድን ነው? እግዚአብሔር አምላካችን ስላዘዘን ነው። በተመሳሳይ በዚህ ክፍል ላይ ጌታችን ኢየሱስ ክርስቶስ ቁጥር 42 ላይ ወረድ ብሎ እንደምትመለከቱት ቅድም እንዳነበብኩት ማንም ከነዚህ ከታናናሾቹ ለአንዱ ስንኳ ቀዝቃዛ ውሃን የሰጠ እውነት እውነት እላችኋለሁ ዋጋው ምን አይልበትም አይጠፋበትም ነው ያለው። ዋጋው አይጠፋበትም። ይሄ አይጠፋም የተባለው ዋጋ ምንድን ነው? ሰዎች እንዲህ ባለ በጎ ስራ በመጽናት የሚያገኙት አይጠፋም የተባለው ዋጋ ምንድን ነው ስንል ቅዱስ ጳውሎስ ይመልስልናል። ወንዴ ለእናንተ ስለሆነ ይህን ጥቅስ ማነሰው ከ live አትውጡ። እሺ፣ ከ live አትውጡ፣ ከ live አትውጡ please። ወደ live ተመለሱ። ምክንያቱም አንዴ ከተናገርኩ በኋላ ስለሚያልፋችሁ ከ live አትውጡ፣ አትውጡ please። ከ live የምትወጡ ከሆነ እያንዳንዱ part ያመልጣችኋል። ስለዚህ ከ live አትውጡ፣ ከ live አትውጡ።
አልወጣሁም። ስልክ ገብቶብኝ ነው፣ ይቅርታ ፈለገ።
እሺ ነው እንዴ?
ስልክ ገብቶብኝ ነው፣ ይቅርታ አልወጣሁም።
መልካም እሺ፣ ችግር የለውም።
እሺ።
ሰው በእንዲህ ባለ በጎ ስራ በመጽናት ሰዎች የሚያገኙት ዋጋ አይጠፋም የተባለው ዋጋ ምንድን ነው ስንል ቅዱስ ጳውሎስ ይመልስልናል። ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 2 ከቁጥር 7 ላይ በበጎ ስራ በመጽናት ይሰማል። በበጎ ስራ በመጽናት ነው የሚለው።
በበጎ ስራ በመጽናት ምስጋና፣ ክብርን፣ የማይጠፋ ሕይወትን ለሚፈልጉ እርሱ ጌታችን ኢየሱስ ክርስቶስ የዘላለም ሕይወትን ይሰጣቸዋል ይላል። የማይጠፋ ዋጋ ይሰጣቸዋል የተባለው ይሄ ነው። ቅዱስ ጳውሎስ ያስቀምጠዋል። እንዲህ ባለ በጎ ስራ የሚጸኑ ሰዎች የማይጠፋ ዋጋን ያገኛሉ ተብሎ የተቀመጠው ምንድን ነው ስንል ቅዱስ ጳውሎስ በበጎ ስራ በመጽናት ምስጋናን፣ ክብርን፣ የማይጠፋ ሕይወትን ለሚፈልጉ እርሱ የዘላለም ሕይወትን ይሰጣቸዋል ይላል። ስለዚህ ዝክር መጽሐፍ ቅዱሳዊ ነው ወይ? አዎ መጽሐፍ ቅዱሳዊ ነው። እንዲህ ያለ ነገር መጽሐፍ ቅዱሳዊ እንደሆነ እንደው ቤተክርስቲያናችን ታስተምራለች ወይ? አዎ በሚገባ ታስተምራለች። አንዳንድ ጊዜ ቅድም እንዳልኩ ወንዴ ነገሮችን observe ስናደርግ ስንመለከት አንዳንድ ሰዎች በአእምሯችን ላይ ከሚስሉት ስዕል ባሻገር ቤተክርስቲያን ማታስተምረውን እንደምታስተምር፣ የማትለውን እንደምትል፣ የማታምነውን እንደምታምን አድርገው የሚስሉ ሰዎች የሚናገሯቸው ንግግሮች አእምሯችን ላይ ተጽዕኖ የሚፈጥር ከሆነ አዎ of course ኦርቶዶክሲያን የሚያደርጉት ነገር ፍጹም ኢመጽሐፍ ቅዱስ ሊመስል ይችላል። ነገር ግን መጽሐፍ ቅዱስ መሰረት አላቸው ወይ ክርስቲያኖች? አዎ መጽሐፍ ቅዱስ መሰረት አላቸው። ስለዚህ አንተ mother የምታደርገው እያንዳንዱ ነገር መጽሐፍ ቅዱሳዊ ነው ወይ? አዎ መጽሐፍ ቅዱሳዊ ነው። ያደረገችው ነገር ይሄንን ጥቅስ አውቃው ተረድታ ላይሆን ይችላል። ግን ቤተክርስቲያኗ የክርስቶስ ኢየሱስ ሙሽራ የሆነችው ይህች ቤተክርስቲያን የምታስተምራትን ነገር ነው ያደረገችው? አዎ ነው። ነገሩ መጽሐፍ ቅዱሳዊ ነው ወይ? አዎ መጽሐፍ ቅዱሳዊ ነው። ስለዚህ አሁን እነዚህ የሰጠውን ጥቅሶች ያነሳውልን ሀሳቦች በደንብ አድርገህ ቤትም ስትገባ የመጽሐፍ ቅዱስ ክፍልን እየገለጥክ ለመመልከት ሞክር። ነገሮችን cross check ለማድረግ ሞክር። ከዛ በኋላ ከእንደገና ደግሞ ሌሎችም ሀሳቦች በዚሁ ላይ ሲኖሩ ደግሞ እቀበላለሁ። ሌላ ወንድዬ አሁን ወደ ሌላ ሀሳብ ከመሄዴ በፊት ሌሎች አሁንም ኦርቶዶክስ ቤተክርስቲያን ላይ ይሄ ይሄ ጉዳይ ትንሽ ግራ ያጋባኛል የምትለው ሌላም ሀሳብ ካለ አሁንም እድል ስጥ እንድታነሳ።
አዎ እኔ ማለት ህይወቱ ነበር ያልገባኝ። አሁን ሁለቱም ጋር ስለሚሄድ እኔም ብዙ መጀመሪያ ላይ እንዳልከው የኦርቶዶክስ እምነት አማኝ ነበርኩኝና ከልጅነቴ ጀምሮ ማለት ነው በጣም ከህፃንነቴ ጀምሮ church ይሄድ ነበረ። መድኃኒዓለም አለ እዛ መታራ እና መድኃኒዓለም ይሄድ ነበረ፣ እከታተል ነበረ። እና አሁን እያደግኩኝ ስመጣ ግን ወደ ፕሮቴስታንት ህይወትም ገባው። ጓደኞቼ ፕሮቴስታንትም አሉ ሙስሊሞችም አሉ እና ከእነሱ ጋር ያለውን ነገር discuss ስናደርግ ምንድን ነው ብዬ ግራ ገባኝ። ማለት ለራሴ ጥያቄ የሆነብኝ ደግሞ ምን እንደሆነ ታውቃለህ? ኢየሱስ ክርስቶስ በምድር በመጣ ሰዓት ክርስቲያን ነበረ አይደል? የኦርቶዶክስ አማኝም አልነበረም፣ የጴንጤ አማኝም አልነበረም፣ የሙስሊም አማኝም አልነበረም። እና ይሄኛውን ነገር እስኪ ደግሞ ግልጽ አድርግልኝ።
ኢየሱስ ክርስቶስ የዚህ ቤተ እምነት ተከታይ ነበረ አልነበረም የሚል እኮ ሀሳብ የለም። ይልቁኑ ቤተ እምነት ክርስቶስ በመሰረተው መሰረት ላይ የተመሰረተ ነው እንጂ ለምሳሌ እኛ ክርስቲያን የምንባለው በክርስቶስ ኢየሱስ ነው። ፕሮቴስታንቲዝም በዛ ሰዓት ነበረው? በፍጹም። ግን ይህ ቤተክርስቲያን በዛ ሰዓት ነበረች ወይ? አዎ ነበረች። ኦርቶዶክስ ቅድስት ቤተክርስቲያን ነበረች። ምክንያቱም ሐዋርያዊ ቤተክርስቲያን ነች። ሐዋርያዊ ቅብብሎሽ ያለባት ቤተክርስቲያን ነች። ለዚህ ደግሞ ማረጋገጫ ለምሳሌ ፕሮቴስታንትን አመጣጥ ብቻ check ማድረግ ለአንተ በቂ ነው። ለምሳሌ ፕሮቴስታንቲዝምን የጀመረው ሰው ማን ነው? ፕሮቴስታንቲዝም መቼ ነው የጀመረው ስትል በሉተር ነው። ሉተር በስንተኛው ክፍለ ዘመን የነበረ ሰው ነው? በስንት ዓመተ ምህረት የነበረ ሰው ነው? ማየት ትችላለህ። ከዛ በኋላ ለምሳሌ ኢትዮጵያ ውስጥ የተከፈቱትን ቸርቾች ተመልከታቸው። ከ50 ዓመት በላይ እድሜ ያላቸው የፕሮቴስታንት ቸርቾች አታገኝም። ከዛም በፊት ግን ኦርቶዶክስ ቅድስት ቤተክርስቲያን ነበረች። ለምሳሌ አክሱም ስትሄድ፣ አክሱም ቤተክርስቲያን ስትሄድ በብሉይ ኪዳን መሰዊያ የነበረን መሰዊያ ትመለከታለህ። ጣና ገዳማት በብሉይ ኪዳን መስዋዕት ይሰዋባቸው የነበሩ መሰዊያዎችን ትመለከታለህ። ስለዚህ በአዲስ ኪዳን ብቻ ሳይሆን በሕገ ኦሪትም ጭምር እግዚአብሔርን ያመልኩ የነበሩ ሰዎች እንደነበሩ ትመለከታለህ። ከዛ በኋላ የሕገ ኦሪቱ ቀርቶ ደግሞ አዲስ ኪዳን ሲገባ ጥምቀትም ወደዚች ቤተክርስቲያን እንደገባ ከዛ በኋላ ሰዎች የአዲስ ኪዳንን አገልግሎት መገልገል እንደጀመሩም ደግሞ ብዙ መረጃዎችን ማግኘት ይቻላል። አሁን እሱ አይደለም matter የሚያደርገው ወንድዬ፣ ለአንተ matter የሚያደርገው ነገር መጽሐፍ ቅዱስ የሆኑ concept ኦች ላይ ነገሮችን ማንሳት ነው። ለምን መሰለ? አንተ ኦርቶዶክስ እንዳትሆን የሚገድብህ ነገር ነው አሁን ላይ ለአንተም issue ሆኖ መነሳት ያለበት። ለምሳሌ ስለ ፕሮቴስታንቲዝም ደግሞ ምን ብለህ መጠየቅ እንዳለብህ አንዳንድ ጥያቄዎችን ያነሳልሃለሁ። ፕሮቴስታንት የሆኑ እህት ወንድሞችን ስታገኛቸው መጠየቅ ያሉብህ ጥያቄዎች ፕሮቴስታንቲዝም ስሁት እንደሆነ እንድትረዳ። ለእኔ አሁን እዚህ ውስጥ ያሉ ፕሮቴስታንቶች ለምሳሌ ያው እምነታቸው ትክክል እንደሆነ ነው የሚያምኑት። እኔ ደግሞ ፕሮቴስታንቲዝም ስህተት እንደሆነ አምናለሁ።
እያደረገ ነው።
ስሁት የሆነ አካሄድ እንደሆነ አምናለሁ። ሰው ይሄ ስህተት የሆነ አመለካከት ፍጹም ደግሞ ስህተት እንደሆነ በቻልኩት አቅም በመጽሐፍ ቅዱስ የማስረጃ ለአንተ ለማሳየት እሞክራለሁ።
Record አድርጉ።
የምታነሳላቸውን ጥያቄዎች እነግርሃለሁ።
እሺ
አሁን ላይ ግን specific እናድርግና ወንድዬ ይሄ ትምህርት okay ለምን እንደው ኦርቶዶክስ እንዳልሆን ትንሽ ከሚያጠራጥሩ ነጥቦች ውስጥ አንዱ ይሄ ነው። እንደው ግልጽ ቢሆንልኝ የምትለው ነገር ካለ ምን አልከኝ?
እሺ፣ እነሱን ጥያቄዎች ትነግረኛለህ? ፈለገ እነሱን ጥያቄዎች ትነግረኛለህ?
አዎ እነዛን ጥያቄዎች በውስጥ እነግርሃለሁ፣ ችግር የለውም። አሁን አንተ መጠየቅ የምትፈልጋቸው ጥያቄዎች ካሉ ግን ለአንተ እድል ልስጥ።
እሺ፣ እኔ አሁን በተናገርከው ነገር ላይ እንዳለ ምንም ቅር ያለኝ ነገር የለም፣ የደበረኝም ነገር የለም። ሁሉንም ነገር ተቀብዬዋለሁ እና ስላገኘሁም በጣም ደስ ብሎኛል።
ሌላ ጥያቄዎች የሉም እንዴ? ሌላ ጥያቄዎች የሉም? ኦርቶዶክስ ቤተክርስቲያን ላይ እንደው ይሄን ነገር ባነሳ ደስ ይለኛል፣ እንደው እዚች ነገር ላይ ትንሽ ቅር ይለኛል የምትለው ሌላ ጥያቄ የለህም?
እሺ፣ እሱን በቃ በውስጥ እናወራ፣ ወይም ሁለታችንም እኔ እናንተ ጊዜ እንትን ካለክ በውስጥ ብናወራ በጣም ብዙ ማውራት ያለብን ነገር ያለ ይመስለኛል። በውስጥ እናወራ።
ጥያቄ ካለ ችግር የለውም። አንተን ጥያቄ ከሆነ እኔ ያስተናግድሃለሁ። አሁን ከኔ የምትፈልጋቸው መረጃዎች ካሉ ግን ፕሮቴስታንቶችን መጠየቅ የምትፈልጋቸው ጥያቄዎች ካሉ ግን እኔ በውስጥ በደንብ አድርጌ እጽፍልሃለሁ። አሁን ላይ ግን እኔ ያልኩ ማንሳት የምትፈልጋቸው ቅድም እንዳነሳቸው ማንሳት የምትፈልጋቸው ሀሳቦች ካሉ በመጽሐፍ ውስጥ የማስረጃ discuss እንድናደርግባቸው የምትፈልጋቸው ማንሳት ትችላለህ። አይ ለዛሬ የለኝም ካልክ ግን ያው አንተ እናሰናብትና ወደ ዕለቱ ርዕስ እንመለሳለን።
እሺ፣ በቃ ባለው ነገር ደስ ብሎኛል። እኔም ደግሞ ሁሌ ነው የምናዳምጠና እኔ በኦርቶዶክስ እምነት ላይ ምንም አይነት ቅሬታ ኖሮብኝ አይደለም። እኔ ማርያም አማላጅ እንደሆነች አምናለሁ። ምክንያቱም እንኳን ማርያም አማላጅ ሆና አይደለም እኔና ካስዬ ብንጣላ እኮ አንተ አማላጅ ሆነህ ታስታርቀናለህ አይደል እንዴ? እንኳን እናት ልጁን እኔ በሁሉም ነገር አምንበታለሁ፣ በመላእክቶችም በምንም አምንበታለሁ። እና ጭንቅላቴ ውስጥ የነበሩት እነሱ ናቸው።
በጣም ጥሩ፣ በጣም ጥሩ።
በሚሰበከው ነገር ላይ ነበር ጥያቄ ነበረብኝ። ማለት እዛ ስገባ የሚሰበከው ያ ነገር ነው፣ እዚህ ጋር ስመጣ ደግሞ ያንን ነገሮች ሳይ ያ ነገር ነበር ጭንቅላቴ ውስጥ ጥያቄ ሆነብኝ።
ፈለግ ለእኛም እድል ስጠን ገብተን
እኔ የፕሮቴስታንት እምነት ተከታይ ነኝ ብዬ አይደለም ይህንን ነገር ያልኩት።
ምንም ችግር የለውም። ወኔ ምን እናድርግ መሰለህ፣ አሁን ሰዓት ለመቆጠብ አሁን ባለች ሰዓት mic ኡን mute ታደርገውና ጥያቄ ካለብህ ለእያንዳንዱ ነገር I'm ready ብያለሁ። ለእያንዳንዱ ነገር በመጽሐፍ ውስጥ የማስረጃ ለአንተ ለመመለስ እኔ ሁልጊዜ I'm ready።
እሺ።
አሁን ግን ምን እናድርግ፣ ፕሮቴስታንት የሆኑ ሰዎች ጋር ደግሞ በትምህርታቸው ያለ ክፍተትን እንድታይ እንድትረዳ mic ኡን mute አድርገው ከእናንተንም ከስራ እንዳናቦዝን ስራችሁን እየሰራችሁ ከፕሮቴስታንት ወንድሞቻችን ጋር የምንወያይባቸውን ነጥቦች ደግሞ እንድትከታተል በልዑል እግዚአብሔር ስም ጠይቃለሁ። ስለመጣ በጣም ነው የማመሰግነው። ካሲ አንተንም እግዚአብሔር ያክብርልኝ።
ፈሌ
አሜን። አቦ ተባረክ አንተም።
በዚህ መሀል እነ ወንዴን ሳላመሰግን ላለመሄድ ፈልጌ ነው።
እሺ መልካም። እሺ እግዚአብሔር ያክብርልን ወንድማችን፣ ችግር የለውም።
ምን አለ መሰለህ፣ እኔ ከሙሉ ወንጌል ቤተ እምነት ነው እና የመጣሁት። ነገር ግን እኔ ላይ ያለው ነገር ነው
ችግር የለውም። ከአንተ በኋላ እድል እሰጥሃለሁ። አቤላዬ mic ኡን mute አድርገውና ከአንተ በፊት የገቡ ወንድማችን አቤል
እኔ ላይ ያለውን ነገር ስለተናገረ ወንዴን በቃ እንዳመሰግነው ብቻ ነው። አንዴ እኔም ወደ ስራ ልሄድ ስለሆነ እሺ።
ወንድማችን አቤል እባክህ ከአንተ በፊት የገቡ ፕሮቴስታንቶች ስላሉ ለእነሱ ቅድሚያ ልስጥ አንድ ጊዜ። ወንድማችን ካስዬ እና ወንድማችን ወንዴ ቁጭ ብላችሁ አንዳንድ ነገሮች እንድትከታተሉ በልዑል እግዚአብሔር ስም ጠይቃለሁ። የምናወራው ስለ salvation ነው። ባዬ ወንድማችን ኦርቶዶክስ ማን ነው? ይቅርታ፣ ሰዎች በማመናቸው ብቻ የዘላለም ሕይወት ያገኛሉ የሚል የመጽሐፍ ቅዱስ ማስረጃ ስጠኝ